ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። እንዴት ናችሁ? ለቻናሌ አዲስ ሲሆናችሁ like፣ subscribe፣ share ማድረጋችሁን አትርሱ እያልኩኝ ማለት ነው። ዛሬ ደግሞ አንድ ይዤላችሁ የመጣሁት አለኝ ማለት ነው። በራሴ የሞከርኩት ወይም ደግሞ በራሴ ያየሁት ማለት ነውና ራሴ ላይ ሆኖ ስላገኘሁት እስቲ በእኔ ላይ የሆነውን ሌሎች እህቶቼ ባካፍላቸው ብዬ ያሰብኩትን ይዤላችሁ መጥቻለሁኝ ማለት ነው። ቪዲዮውን ከወደዳችሁት like ና share ማድረጋችሁን እንዳትረሱ። ለቻናሌ አዲስ የሆናችሁ subscribe፣ like አድርጉ እያልኩኝ ማለት ነው። ወደ ዛሬ ቪዲዮ እሄዳለሁኝ ማለት ነው። እንግዲህ ከሰሞኑ ማለት ነው በራሴ በጸጉሬ ነው የሞከርኩት ማለት ነው እና በሰሞኑ ትንሽ ስራ በዛ ብሎብኝ ነበረ ማለት ነው። እና ጸጉሬን ምን በላችሁ ታጥቤ አንድ የተቀባሁትና በቃ ሰራሁት ማለት ነው። ከዛ አንድ ሳምንት ሆነው ስራ በጣም ስለበዛብኝ ከዚያ በኋላ ዝም አልኩት። ልክ ለመታጠብ ስፈልግ እንደ ማንኛውም ጊዜ አድርጌ ልቀባ ተቀብቼ ወደ ሻወር ልገባ ስል ማለት ነው አበጠርኩትና ልቀባ ፈልጌ ተቀባሁት። ከዛ ተቀባሁት በኋላ ምን ገጠመኝ መሰላችሁ? ያልጠበኩት ነገር ምክንያቱም ጸጉሬ በጣም ወጣ አይገልጸውም ማለት ነው። በጣም ወጣ ወጣ፣ ይኸው የወጣው ማለት ነው ማየት ይቻላል። በጣም ወጣ። እንደ ማንኛውም ጊዜ ተቀብቼ ታጠብኩትና ከዛ ምን አደረግኩኝ? የምቀባቸውን ቅባቶች ቀባሁ። በነገራችን ላይ የምቀባቸው ቅባቶች ያን ያህል ብዙም አይደሉም፣ ያገኘሁትን ነው የምቀባው እና ግን ጸጉሬ ያው በጣም በተለየ ሁኔታ ነው የወጣው ማለት ነው። ምክንያቱም ራሴ በየሶስት ቀን በየአራት ቀኑ ፈትቼ አድሰው ነበረ ማለት ነው። ሰራው ነበረ ሁለት ቦታ እንደዚህ ሶስት ቦታ አደርገዋለሁ ቢሆንም ባይሆንም ማለት ነው። እና ያው አንዳንድ ጊዜ ታውቃላችሁ ይደክማል እና ድክም ሲለኝ ማታ ቃፍ ደክሞኛል ጠዋት ብዬ እተኛለሁ። ጠዋትም ስነሳ ያው እንግዲህ ሰው ቤት ስራ ስለሆነ በትዕዛዝ በምን ይመሻል። ከዛ ጸጉሬ እንደዚህ ሆነ ማለት ነው። ከዛ እንግዲህ ቀጣውን ደግሞ አብረን እኔ እንግዲህ ታጥቤ ትናንትና በዚህ መልኩ ይሄ ከተወገደ በኋላ በዚህ መልኩ ሁለት ቦታ አድርጌ ቅባቴን ቀብቼ የተቀባሁት ቅባት ይሄ ነው፣ አልመንድ ማለት ነው። ይሄን ተቀብቼ ሰራሁት ሁለት ቦታ ማለት ነው። እስቲ እንግዲህ ዛሬ ደግሞ እንደ አዲስ ፈትቼ እንደ አዲስ ለማደስ እሞክራለሁ ማለት ነው። ምክንያቱም እስከ አንድ ሳምንት ድረስ እስቲ የጸጉሬን ለውጥ ለማየት ስለፈለግኩ ነው። ለውጡን እንግዲህ አብረን እናያለን ማለት ነው። እንግዲህ ይሄ ነው የወጣው። ከዛ ትናንት ሰርቼዋለሁ። ዛሬ ደግሞ ፈትቼ ምን ያህል እንደሚወጣ አብሬን እናያለን ማለት ነው። እያበጠርኩት ማለት ነው። በጣም ነበር የሚያመኝ ያመመኝ ሳበጥረው ሰሞኑማ ሆ ወደር የለውም። እና ዛሬ ግን እግዚአብሔር ይመስገን ይኸው ቅባትን አድርጌ ስለሰራሁት በዚህ መልኩ ተፈቷል ማለት ነው። ለዚህ ብዙም አይወጣም ብዬ ተስፋ አደርጋለሁ። እስቲ እንየው አብረን። በነገራችን ላይ የኛ ጸጉር ከደረቀ በጣም አስቸጋሪ ነው ማለት ነው። እና ያው አንዳንድ ጊዜ ራሳችንን መንከባከብ አለብን። ያው ጸጉር ደግሞ ወሳኝ ነገር ነውና የራሳችንን ጸጉር አተን ይሄ ምንድነው የፈረስ ጸጉር ወይስ ደግሞ የሞተ ሰው ጸጉር ከምንሰካ ጸጉራችን ራሳችን ላይ አይሻልም? የራስን እና ይኸው በዚህ መልኩ እንግዲህ ትናንትና ነው እንደነገርኳችሁ ይሄ የወጣው። ዛሬ ደግሞ እንግዲህ እስቲ እንየው። ትናንት በእጄ ማሳጅ አድርጌ ቅባት ቀብቼዋለሁ ማለት ነው። ዛሬ ደግሞ ያው እንደዚህ ሆኗል። አያችሁ ለውጥ አለው። ቢጮህም ያን ያህል አይደለም፣ ግን እንደከረመበት ጉዳት አይደለም ማለት ነው።
ብሶቱ ግን እንዳለ ነው፣ ይጮሃል። ይሄው በዚህ መልኩ አብጥሬ ያለው ከትናንትናው ዛሬ ይሄው ከአንድ ፊት የወጣት ማለት ነው። እቺ ነች እንግዲህ ከዚህ በኩል ብቻ ያለ ማለት ነው። በቀጣይ ይሄኛውን እንፈታለን፣ ይህንንም እናያለን። ከዛ ውጤቱን አብረን እናያለን፣ ነገውንም እናያለን። በዚህ ሳምንት ያው በቃ እኔና ፀጉሬ ለራሳችን ቃል ገብተናል ማለት ነው። እስቲ ሁላችንም ፀጉራችንን እንደዚህ ብናደርገው ለውጥ እናይበታለን ወይ ከትናንትናው ዛሬ ማለት ነው፣ ከዛሬው ደግሞ ነገ የሚለውን እስቲ ዛሬ ይኸው ለመፈታት ራሱ ሹልክ ሹልክ ይላል ማለት ነው። እና ተመልሼ መጥቻለሁ። እንግዲህ በዚህ መልኩ ሆኗል ማለት ነው። ሁለት ቦታ ሰርቼዋለሁ። ያም ሆነ ይህ እንግዲህ እንደዚህ ሆኗል ማለት ነው። እና ያው እየገመገምነው ነው ማለት ነው። ከትናንትናው ዛሬ፣ ከዛሬው ነገ ደግሞ የሚለውን ነገ አብረን እናያለን። ስለዚህ ሁላችሁም አብራችሁን ስለነበራችሁ ከልብ አመሰግናለሁ። ቀጣዩንም አብረን እናያለን ማለት ነው። በነገራችን ላይ ምን ያህል እውነት ለመናገር ፀጉራችንን ስንተወው ወይም ደግሞ ሳንንከባከብ ስንቀር ምን ያህል እንደሚወጣ ይኸው ይህ ምስክር ነው ማለት ነው። ምክንያቱም በስመ አብ ወወልድ ወመንፈስ ቅዱስ በሙላ ያለቀ ነው የሚመስለው፣ ግን እግዚአብሔር ይመስገን አለ። እና ደግሞ አንዳንድ ጊዜ እዚህ ሀገርም ያው ውሃውም ጭምር ነው፣ ውሃውም ጨው አለው፣ ሙቀት ነው። በዛ ላይ አሁን ደግሞ እንደምታውቁት በጣም ሙቀት ነው ማለት ነው። ለዛም ያው ይረግፋል፣ ይወጣል። እናም እኛም ደግሞ እንደዚህ ስንጣጥለው በስራ አጋጣሚ በተለያየ ነገር ይህን ይሆናል ማለት ነው። ስለዚህ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በቀጣይ እስከምንገናኝ ቸር ሰንብቱ። እሺ ጓደኞች፣ ዛሬም እንደ ትናንትና እናያለን ማለት ነው። እንግዲህ ውጤቱን ከትናንትናውና ከዛሬው ውጤቱን አብረን እናያለን። ይህ እንግዲህ እንደምታዩት ጸጉሬ ማለት ነው ወዙ ምልስ ብሎ ለስልሷል ማለት ነው። ምክንያቱም በዚህች በ2 ቀን እየፈታው ማሳጅ እያረኩ በቅባት ትንሽ እያስነካው ስለሰራሁት እንግዲህ እንደምታዩት ሆኗል ማለት ነው። ስለዚህ ጸጉራችን እንዳይበጣጠስብን ራሳችን እንክብካቤ ልናደርግለት ይገባልና በእኔ ጸጉር አይቼዋለሁኝ ማለት ነውና ያንን የወጣውን እንግዲህ አይታችሁታል። ዛሬ ግን ይኸው ሁለቷን ማበጥረት ይቺ ናት የወጣች ማለት ነው። ይቺ ነች። ስለዚህ ይቺ ለውጥ አለው ማለት ነው እና እቺ ነች እንግዲህ እንደምታዋት ማለት ነው። ስለዚህ ለውጥ አለው። ጸጉራችንን መንከባከባችን እጅግ ጠቀሜታ አለው። እንደገና ያው ለሰው ልጅ እንግዲህ ጸጉራችን ያው ጥሩ ከሆነ የፊታችንን ወዝ ደህና ነው እና በጣም አሪፍ ነው ማለት ነው። እና ይሄን ይመስላል። ቪዲዮን ከወደዳችሁ like፣ subscribe፣ share ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ጊዜ። ወዳችኋለሁ፣ አከብራችኋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። Bye bye።